ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል?
ገሃድ የወጣው የኢትዮጵያና የኤርትራ ግንኙነት መሻከር። ከሰሞኑ በኢትዮጵያና በኤርትራ ባለስልጣናት መካከል የተሰነዘሩ የቃላት ውርወራዎች በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት እጅጉን መሻከሩን አሳይተዋል። ሀገራቱ ግንኙነታቸውን ወደ ማሻሻል ካልገቡ ምናልባትም ወደ ወታደራዊ ግጭት ሊገቡ እንደሚችሉ ከወዲሁ ተሰግቷል። ከሰሞኑ የቀድሞ የኢትዮጵያ ርዕሰ ብሔር እና የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ዶክተር ሙላቱ ተሾመ በአልጀዚራ በኩል ያጋሩት ጽሑፍ በኤርትራና በኢትዮጵያ መካከል ያለውን ነባራዊ ሁኔታ ግልጽ ያወጣ መስሏል። የኢትዮጵያን መንግስት በመወከል በተለያዩ መድረኮች የሚገኙት የቀድሞ አምባሳደርና ርዕሰ ብሔር ዶክተር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ እንዲሁም በአካባቢው ሰላም ላይ አሉታዊ ሚና የተጫወቱ ነው በሚል ያጋሩት ጽሑፍ የግል አስተያየታቸው ሳይሆን የኢትዮጵያ መንግስት ሀሳብ ነው በሚል በመወሰዱ ሰሞነኛው አብይ መነጋገሪያ ለመሆን በቅቷል። የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ በጽሑፋቸው ደም አፋሳሹን የትግራይ ጦርነትን ያስቆመው የፕሪቶሪያውን ግጭት የማቆም ስምምነት በኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአወንታዊነት አለመወሰዱን ጠቅሰው የሰላ ትችት ነው ያቀረቡባቸው። ይህን ተከትለው የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት አስመራ ላይ ምክንያት የለሽ እና የተጠናከረ ያለውን የትንኮሳ ዘመቻ ከፍቷል በማለት ምላሽ መሰል አስተያየታቸውን ሰንዝረዋል። ሚኒስትሩ የማነ ገብረ መስቀል ከዶክተር ሙላቱ አስተያየት በተቃራኒ የአፍሪካ ቀንድ ቀጠናው የከፋ ችግር መፍለቂያና ማዕከል ኢትዮጵያ ናት በማለት ወቀሳቸውን ሰንዝረዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ተከትሎ ወደ ወዳጅነት ደረጃ ተሸጋግሮ የነበረው የኢትዮጵያና የኤርትራ ግንኙነት የ2 ዓመታት ደም አፋሳሹን የትግራይ ጦርነት የተቋጨውን የፕሪቶሪያ ስምምነት ተከትሎ ደብዝዞ መቆየቱ በገሃድ ቢታወቅም የየሀገራቱ ኃላፊዎች እንዲህ ባለ መልኩ አደባባይ በመውጣት ሲወራረፉ ግን ይህ የመጀመሪያው ሳይሆን አልቀረም። ለመሆኑ ጎረቤታሞች ኢትዮጵያና ኤርትራ በግንኙነታቸው ወዴት እያመሩ ይሆን? መቀመጫውን ዩናይትድ ኪንግደም ያደረጉት የአፍሪካ ቀንድ ፖለቲካ ተንታኝ አብዱራህማን ሰይድ የኢትዮጵያ ቀድሞ ፕሬዝዳንት ጽሑፍ በመንግስታቱ መካከል ያለውን ግንኙነት ምን ያህል እየሻከረ እንደመጣ የሚያሳይ ነው ብለውታል። የአፍሪካ ቀንድ ፖለቲካን በቅርበት የሚከታተሉት ትውልደ ኤርትራዊ ፖለቲካ ተንታኝ በተለይም አምባሳደር ሙላቱ ከኢትዮጵያ መንግስት ጋር ያላቸው ቅርበት አስተያየታቸውን እንደ መንግስት አስተያየት እንድንወስድ ያስገድዳል ነው ያሉት። በጎርጎሮሳውያኑ 2018 ዓ.ም ወዲህ ጠቅላይ ሚኒስትር አብይ አህመድ ከኤርትራና ሌሎች ጎረቤት ሀገራት ጋር መካከል የሚባል ግንኙነት መስርተው እንደነበር ያስታወሱት የፖለቲካ ተንታኙ ጠቅላይ ሚኒስትር አብይ ስለ ባህር በር ጉዳዮች ንግግር ማድረግ ከጀመሩና በተለይም ሶማሌ የግዛቷ አካል አድርጋ ከምትመለከታት ራስ ገዟ ሶማሌላንድ ጋር የወደብ መግባቢያ ስምምነት ካኖሩ በኋላ በኤርትራ እንደ ስጋት መታየት በመጀመራቸው የመልካም ግንኙነቱ መስመር አቅጣጫውን የሳተው እዛ ጋ ነው በማለት ምልከታቸውን አጋርተዋል። ትውልደ ኤርትራዊ የፖለቲካ ተንታኝ በኢትዮጵያ መንግስት ባለስልጣናት በኩል ኤርትራ ላይ የቀረበውን ክስ ሚዛናዊነት አጠያያቂ ብለውታል። ምንም እንኳን ፕሬዚዳንት ኢሳያስ ትክክለኛ አመራር ያላቸውና ትክክለኛ ቀጠናዊ ፖሊሲ የተከተሉ ነው ባይባልም የቀረበባቸው ክስ ግን ሚዛኑን ያልጠበቀ ነው ባይ ናቸው። በኢትዮጵያ የውጭ ጉዳይ ኢንስቲትዩት በከፍተኛ ኃላፊነት የሚሰሩት የፖለቲካ ተንታኝ ዶክተር ዳር እስከ ዳር ታዬ ግን የቀድሞ ፕሬዝዳንት በኤርትራ ላይ የሰነዘሩት አስተያየት ፍጹም ትክክለኛ ነው ይላሉ። እንደውም የቀድሞ ፕሬዝዳንት ዲፕሎማሲያዊ ለመሆን ሞክረዋል እንጂ ኤርትራ የቀጠናው አለመረጋጋት ሀያል ናት በማለትም በኢትዮጵያና ሱዳን ውስጥ በሚስተዋሉ የእርስ በርስ ግጭቶች እጇ ሰፊ ነው በማለትም ሞግተዋል። ኢትዮጵያና ኤርትራ ግጭት ውስጥ ሊገቡ ይችላሉን የተባሉት ሁለቱም ተንታኞች የየራሳቸውን ምልከታ ገልጸዋል። አሁን ያለው የባለስልጣናት አስተያየት ግንኙነት በጣም እየተቀዛቀዘ እንዳለ አመላካች ነው ያሉት ዶክተር ዳር እስከ ዳር ኤርትራ ከኢትዮጵያ የውስጥ ግጭቶች ውስጥ እጇን ማስገባቷ እውን ከሆነ መፍትሄው ያው ሊሆን ይችላል ብለዋል። የአፍሪካ ቀንድ የፖለቲካ ተንታኙ አቶ አብዱራህማን ነገሩ ወደ ወታደራዊ ግጭት የሚያመራ ይመስላል ባይ ናቸው። ግንኙነቱን ወደ 2018 ሁኔታ ካልመለሱት ወደ ግጭት የሚገቡ ነው የሚመስል ማለትም ምልከታቸውን አጋርተዋል። የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ፕሬዝዳንቱ ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና አማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለትም ላቀረቡት ክስም የኤርትራ መንግስት ቃል አቀባይ አቶ የማነ አገራቸው በኢትዮጵያ የውስጥ ጉዳይ ጣልቃ መግባት ፍላጎት የላትም በማለትም ማስተባበያ አቅርበዋል። ይህ ሪያሊቲ ሚዲያ ነው።